አምስት አመራሮች ከኃላፊነታቸው ተባረሩ። አሸባሪው የህወሓት ቡድን ተደራዳሪዎችን አዘጋጅቻለሁ አለ። 200 ሺህ ብር ጉቦ የተቀበለው ኃላፊ እጅ ከፍንጅ ተያዘ። አሜሪካ ለኢትዮጵያ 55 ሚሊዮን ዶላር የሚጠጋ ተጨማሪ ድጋፍ አደረገች። በአዲስ አበባ ውስጥ ለወንጀል ስራ የሚተባበሩ ሰራተኞች ያሏቸው ኤጀንሲዎች አሉ ተባለ። የጠቅላይ ሚኒስትር ጽህፈት ቤት ቋሚ ዘጋቢ ጋዜጠኞች በሌላ ስራ ላይ አሻራቸውን አሳረፉ። ባለታክሲው ታሪክ ሰራ። ውድ የረመጥ ሚዲያ ቤተሰቦች፣ አብራችሁን ከቆያችሁ የእነዚህን ወሬዎች ዝርዝር ይዘንላችሁ ቀርበናል። አብራችሁን ቆዩ። አምስት አመራሮች ከኃላፊነታቸው ተባረሩ። የጅሌ ጥሙጋ ወረዳ አስተዳዳሪን ጨምሮ አራት አመራሮች እና አንድ የፖሊስ አባል ከኃላፊነታቸው መባረራቸው ተገለጸ። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳና በኦሮሞ ብሔረሰብ ልዩ ዞን ጅሌ ጥሙጋ ወረዳ አካባቢ ተፈጥሮ የነበረውን ጥቃት መከላከል አልቻሉም የተባሉ የጅሌ ጥሙጋ ወረዳ አስተዳዳሪን ጨምሮ አራት አመራሮች ከኃላፊነታቸው የተነሱ ሲሆን አንድ የፖሊስ አባልም አስተዳደራዊ እርምጃ የተወሰደበት መሆኑን የኦሮሞ ብሔረሰብ ልዩ ዞን መምሪያ ኮሚኒኬሽን ኃላፊ አቶ ጀማል ሐሰን ለአሜሪካ ድምፅ ተናግረዋል። እስከ ቀበሌ ድረስ የማጥራት ስራ ይሰራል ያሉት አመራሮችም ሆኑ ፖሊስ አባላት ኃላፊነታቸውን በአግባቡ መወጣት ባለመቻላቸው የሰው ሕይወትና የንብረት ውድመት ሊደርስ ችሏል ብለዋል። ለሰው ሕይወት መጥፋትና ለንብረት ውድመት መንስኤ የሆኑ አካላት በሕግ እንደሚጠየቁም ገልጸዋል። አካባቢው ተደጋጋሚ ግጭት የሚከሰትበትና ኦነግ ሸኔ የተባለ የሽብር ቡድን የሰው ሕይወት በማጥፋትና ንብረት ዝርፊያና ውድመት በማካሄድ ቋሚ መረጋጋት ያልታየበት ቀጠና ሆኖ ቆይቷል። አሸባሪው የህወሓት ቡድን ተደራዳሪዎችን አዘጋጅቻለሁ አለ። በመከላከያ ሰራዊት ላይ ጥቃት ጀምሮ ለመቶ ሺዎች የሰው ሕይወት እልፈትና ለሚሊዮኖች መፈናቀል እንዲሁም የንብረት ውድመት መንስኤ ሆኖ የቀጠለው የህወሓት ሽብር ቡድን በፌዴራል መንግስት የቀረበለትን የሰላም አማራጭ ተቀብሎ ተደራዳሪዎችን መሰየሙን አሳወቀ። ቡድኑ ተደራዳሪዎቹን ወደ ኬንያ ናይሮቢ ለመላክ ዝግጁ መሆኑን የገለጸ ሲሆን ሁሉንም ድርድሮች በአፍሪካ ህብረት ብቻ እንዲሆን ማድረግ ኃላፊነት የጎደለው ነው ሲል የሽብር ቡድኑ ቃል አቀባይ አቶ ጌታቸው ገልጿል። የፌዴራል መንግስት በውጭ ጉዳይና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራ ልዑካን አደራጅቶ ስራ መጀመሩን መግለጹ ይታወሳል። 200 ሺህ ብር ጉቦ የተቀበለው ኃላፊ እጅ ከፍንጅ ተያዘ። የቂርቆስ ክፍለ ከተማ ወረዳ አንድ የቤቶች ኃላፊ የሆነ አመራር አገልግሎትን በገንዘብ ለመሸጥ 200 ሺህ ብር ሲቀበል እጅ ከፍንጅ መያዙን ፖሊስ ገለጸ። በክፍለ ከተማው ፖሊስ መምሪያ የወንጀልና የትራፊክ አደጋ ምርመራ ዘርፍ ኃላፊ የሆኑት ዋና ኢንስፔክተር ባህሩ ተክሌ እንዳስታወቁት ኃላፊው ጊዜያዊ ስልጣኑን በመጠቀም ሰነድ አልባ የሆነን መኖሪያ ቤት ሕጋዊ ካርታ እሰጥሻለሁ በሚል የማጭበርበር ቃል ከአንዲት ግለሰብ አትላስ አካባቢ ከአንድ ግለሰብ ሱቅ በር ላይ ገንዘቡን ሲቀበል እጅ ከፍንጅ ተይዞ ጉዳዩ እየተጣራ ነው ብለዋል። ዋና ኢንስፔክተሩ አያይዘውም ከጉዳዩ ጋር ተያያዥነት ያላቸው ሌሎች ግለሰቦች በማጣራት ላይ መሆኑን ገልጸው አገልግሎትን በገንዘብ ለመሸጥ የሚሞክሩ ሌሎች ግለሰቦችም ከዚህ በመማር ከድርጊታቸው እንዲቆጠቡ አሳስበዋል። ህብረተሰቡም ድርጊቱን በማጋለጥ ሂደት ላይ ላደረገው አስተዋጽኦ አመስግነው እንዲህ አይነት ኃላፊነት የጎደላቸው ግለሰቦችን ሲያገኝ በአፋጣኝ ለፖሊስ እንዲጠቁም ጥሪ ማቅረባቸውን የከንቲባ ጽሕፈት ቤት መረጃ ያሳያል። አሜሪካ ለኢትዮጵያ 55 ሚሊዮን ዶላር የሚጠጋ ተጨማሪ ድጋፍ አደረገች። ኢትዮጵያ ምግብ ዋስትናን ለማረጋገጥ የምታደርገውን ጥረት ለማገዝ 55 ሚሊዮን ዶላር ገደማ ተጨማሪ ገንዘብ ድጋፍ ማድረጓን የአሜሪካ ተራድኦ ድርጅት ዩኤስኤድ አስታወቀ። የገንዘብ ድጋፉን በኢትዮጵያ ያለውንና ከምግብ አቅርቦት ጋር ተያይዞ ለተፈጠረው ችግር እንዲሁም በቀጣይ ሊፈጠር የሚችለውን ተመሳሳይ ቀውስ ለመቋቋም እንደሚያውለው ድርጅቱ ገልጿል። ገንዘቡ በተለይም በሰሜኑ የአገሪቱ ክፍል በተፈጠረው ጦርነት የውሃና መሰል አቅርቦት ስርዓታቸው ለወደመባቸው አርሶ አደሮች እንዲሁም በአርብቶ አደሩ አካባቢ በድርቅ ለተጎዱ ዜጎች የሚውል እንደሆን ድርጅቱ በመግለጫው አብራርቷል። ይህ ገንዘብ በጀርመን አገር በተካሄደው የጂ7 አገራት ጉባኤ ላይ ፕሬዚዳንት ጆ ባይደን በምግብ እጥረት ተጋላጭ ለሆኑና በዓለም ዙሪያ ላሉ ዜጎች የሚውል የ2.76 ቢሊዮን ዶላር ድጋፍ ለማድረግ ቃል የገቡት አካል ነውም ተብሏል። አሜሪካ ባለፉት ዓመታት ብቻ የዜጎችን ሕይወት የሚያሻሽሉ 1.3 ቢሊዮን ዶላር የሚገመት የልማትና ሰብአዊነት ላይ ያተኮረ የተለያዩ ፕሮጀክቶችን ተግባራዊ ማድረጓንም ድርጅቱ ባወጣው መግለጫ አስታውሷል። በአዲስ አበባ ውስጥ ለወንጀል ስራ የሚተባበሩ ሰራተኞች ያሏቸው ኤጀንሲዎች አሉ ተባለ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮና የአዲስ አበባ ከተማ ፖሊስ ኮሚሽን ከግል ጥበቃ ኤጀንሲዎች ጋር ስላለው የጸጥታ ሁኔታ ውይይት አካሂደዋል። በውይይት መድረኩ ላይ ከሁሉም ክፍለ ከተሞች የመጡ ኤጀንሲዎችና የሚመለከታቸው ባለድርሻ አካላት ተገኝተዋል። በአዲስ አበባ ከተማ በጥቃቅንና አነስተኛ ኢንተርፕራይዝ የሚደራጁ ኤጀንሲዎችን ጨምሮ በአጠቃላይ 223 ኤጀንሲዎች በከተማዋ ይገኛሉ ተብሏል። እነዚህ ኤጀንሲዎች ሕግና ስርዓትን ተከትለው እየሰሩ መሆናቸውና የሚቀጥሯቸው ሰራተኞቻቸው ምን አይነት ስነ ምግባር የታነጹ ናቸው በሚል ውይይት ተካሂዷል። በስነ ምግባር የታነጹ ሰራተኞች ያሏቸው ኤጀንሲዎች እንዳሉ ሁሉ ለወንጀል የሚተባበሩ ሰራተኞች ያሏቸው ኤጀንሲዎችም እንዳሉ ነው በመድረኩ የተነገረው። በተጨማሪም ኤጀንሲዎቹ እየሰጡት ያሉትን አገልግሎት አሰጣጥ ጥራት ምን ይመስላል የሚለውንም ግምገማ ተደርጓል። የአዲስ አበባ ከተማን ሰላም እና ጸጥታን ማስጠበቅ አንገብጋቢና ጊዜ የማይሰጥ መሆኑን በመድረኩ የተመለከተ ሲሆን ለዚህ ደግሞ የኤጀንሲዎች ሚና ከፍተኛ መሆኑ ተመላክቷል። በመሆኑም ኤጀንሲዎች በአዲስ አበባ ሰላምና ጸጥታን ማስጠበቅ ላይ እና በምግባር የታነጹ ሰራተኞች ማፍራት ላይ እንዴት ኃላፊነታቸውን መወጣት አለባቸው በሚል እየታዩ ያሉ ችግሮችን እንዴት መፍታት ይቻላል በሚል ውይይት መካሄዱን የገለጸው የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ነው። የጠቅላይ ሚኒስትር ጽሕፈት ቤት ቋሚ ዘጋቢዎች በሌላ ስራ ላይ አሻራቸውን አሳረፉ። የጠቅላይ ሚኒስትር ጽሕፈት ቤት ቋሚ ዘጋቢ ጋዜጠኞች በዘንድሮ የአረንጓዴ አሻራ መርሃ ግብር ላይ በጉለሌ እጽዋት ማዕከል የችግኝ ተከላ አካሂደዋል። በመርሃ ግብሩ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢሌኒ ስዩምና የሴክሬታሪያቱ ባልደረቦች እንዲሁም የሀገር ውስጥና የውጭ መገናኛ ብዙሃን ጋዜጠኞች ተሳትፈዋል። በዚሁ ወቅት ንግግር ያደረጉት ቢሌኒ ስዩም ኢትዮጵያውያን በምግብ ራስን ለመቻልና የአየር ንብረት ለውጥን ለመቋቋም የአረንጓዴ አሻራን አጠናክረው መቀጠል አለባቸው። መገናኛ ብዙሃንም የራሳቸውን አሻራ በማሳረፍና ችግኝ ተከላውን እስከ ክትትል ድረስ በመዘገብ በትኩረት ሊሰሩ እንደሚገባ መናገራቸውን ኢዜአ ዘግቧል። አራተኛው ሀገር አቀፍ የአረንጓዴ አሻራ መርሃ ግብር አሻራችን ለትውልድ በሚል መሪ መልእክት ከሰኔ 14 2014 ዓ.ም ጀምሮ እየተከናወነ ሲሆን እስከ ሰኔ 11 2014 ድረስ ከ3 ቢሊዮን በላይ ችግኞች መተከላቸውን የግብርና ሚኒስትር ኡመር ሁሴን ተናግረዋል። ባለ ታክሲው ታምር ሰራ። በወላይታ ሶዶ ከተማ ነዋሪ የሆነውና በፎርስ ታክሲ ሾፌር ስራ የሚተዳደር ወጣት ቢንያም ሕዝቡን ጉድ እያሰኘው ነው ተብሏል። ማህፀኗ በጎ ሰዎችን ከማፍራት ደርቋል ስትባል ለምልማ የምታድረውና ደም አፍሳሽና የድሃን እንባ በሚጠጡ የተረገሙ ልጆቿ ስሟ የጎደፈው ኢትዮጵያ አንገቷን ቀና እንድታደርግ ከሚያደርጓት ልጆች ውስጥ ለዛሬው የወላይታው ቢንያም አንዱ ሆኖ ብቅ ብሏል። የቸኮለች አፍሳ ለቀመች ሆነና ነገሩ ከወላይታ ሶዶ ዩኒቨርሲቲ ወደ አጅብ እየተጓዘች የነበረችውና የወላይታ ሶዶ ዩኒቨርሲቲ የዘንድሮ ተመራቂና ለሰርግ ቅድመ ዝግጅት እያደረገች የነበረችው ወይዘሪት ታገሰች ባልቻ ካሳፈራት ከቢንያም ታክሲ ስትወርድ ወንድሟን ለማናገር ቸኩላ ነበርና በታክሲ ውስጥ ቴክኖ ስፓርክ 8 የሆነ ስልክ፣ 5000 ጥሬ ብር፣ 20 ግራም የአንገት የብር ሐብል፣ 21 ካራት ወርቅ የያዘ ቦርሳ ጥላ ወረደች። ከ10 ደቂቃ በኋላ ቦርሳውን ከነእቃዎቹ በፎርስ ታክሲ ውስጥ ጥላ መውረዷን አስታውሳ ከፍተኛ ጭንቀትና ሐዘን ውስጥ ወደቀች። ከታክሲ ስትወርድ ያገኘችው ወንድሟ ታሜ ታገሰች ጥላው ወደ ወረደችው ስልክ ደወለ። የታክሲ ሹፌሩ ወዲያውኑ ስልኩን አንስቶ የማይታመን መልስ መለሰ። የት ናችሁ? እናንተን እየፈለኳችሁ ነው ይላቸዋል። አጂፕ አካባቢ መሆናቸውን ይነግሩታል። በኢትዮጵያዊ ለዛ ጨዋ ያሳደገው ቢንያም በደቂቃዎች ውስጥ ታገሰች ጥላ የወረደችውን ንብረት አንዳች ሳያጎድል በታማኝነት አምጥቶ አስረከበ። ራስ ወዳድነትና ስግብግብነት ጫፍ በወጣበት በዚህ ክፉ ዘመን የሰው ንብረት አልጠቀምም፣ በግል ጥረቴና ላቤ ሕይወቴን እለውጣለሁ የሚለው ቢንያም ክፉዎች ዘርፈው ሲሸሹ እጁ ላይ የወደቀውን የሰው ገንዘብ የጣሉትን በመፈለግ መልሶ ታማኝነቱን በመልካምነቱ በአደባባይ አስመስክሯል። እኛም እንደ ቢንያም ያሉትን ያብዛልን ብለናል። ውድ የረመጥ ሚዲያ ቤተሰቦች፣ እስካሁን ስትከታተሉን ስለነበራችሁ ከልብ እናመሰግናለን። Subscribe በማድረግ ቤተሰብ እንድትሆኑና ለሌሎችም share በማድረግ ለሌሎች እንዲዳረስ እንድታደርጉ በአክብሮት እንጠይቃለን። ጤና ይስጥልን።